እኔ በጣም ቆንጆ ነኝ፣ አንቺን ያገባ ባይበላ ባይጠጣ አንቺን እያየ ብቻ መኖር ይችላል እየተባለልኝ ነው ያደግኩት ትላለች። ዛሬ ታሪኳን የላከችልኝ እህቴ ማለት ነው። እህቶች ታሪክ ካላችሁ ሌሎችን ያስተምራል ብላችሁ የምታስቡ እንዲሁም ደግሞ ውስጣችሁ ተጨንቆ መልስ የምትፈልጉ እህቶች text ልታደርጉልኝ ትችላላችሁ። ያንን ይዤ ነው ያደግኩት። በመልኬ በጣም እተማመናለሁ። እኔን ያየ እኔን ያገኘ ባይበላ ባይጠጣ እኔን ብቻ እያየ መኖር ይችላል የሚለውን አስተሳሰብ ከልጅነቴ ጀምሮ ሲነገረኝ ስላደግኩኝ እኔም በዛ በጣም እርግጠኛ ነበርኩኝ። ለአንድ ወንድ የኔ መልክ የኔ አቋም ከበቂ በላይ ነው፣ ለትዳርም ከበቂ በላይ ነው የሚል ሙሉ እምነት ነበረኝ ትላለች። ተማሪ ሆኜ እኛ ቤት ያልረገጠ ወንድ የለም። በጣም ብዙ ሰዎች፣ በጣም ብዙ ወንዶች እኔን ለማግባት ሽምግልና መጥተዋል። እኔም ትምህርቴን ልጨርስ በሚል ተልካሻ ምክንያት ያንን ጊዜ እየኮራው በጣም ደስ እያለኝ ሰው እያወራልኝ ሰፈር ዘመዱ ለከሌ መጣላት፣ ተከሌ መጣላት፣ ተከሌ እኮ እሷን ጠየቀ እየተባልኩኝ በዛ መንገድ እማያልቅ የለም ትምህርቴ አለቀ። እናም ዛሬ ያገባሁት ባሌ በጣም ወንዳ ወንድ፣ ደስ የሚል፣ አይናፋር፣ አንድም ቀን ሴትን ጨብጦ የማያቅ፣ አላህን የሚፈራ፣ በጣም ስነ ስርዓትና ስነ ምግባር ያለው ሰው ነው። ከእሱ ጋርም የተገናኘ ነው። ከአባቴ ጋር በስራ አጋጣሚ ተገናኙ። አባቴም በስነ ምግባሩና በአህላቁ በጣም ይወደው ስለነበረ አዘውትሮ ቤታችን ምሳ ይጋብዘው ነበር። እናም ቤታችን እየመጣ ምሳ በሚበላበት ሰዓትና ከኛ ጋር በሚያሳልፍበት ጊዜ እኔም እሱን የማየት እሱም ከኔ ጋር የመተዋወቅ እድሉን አገኘን። በጣም አይናፋርና ለክብሩ በጣም የሚጨነቅ ሰው ነበረ። እኔ ጋር ፍላጎት እንዳሳደረ ከአባቴ ጋር ተነጋገሩ። አባቴም ለእኔ ጥያቄውን ሲያቀርብ እኔም በሱ ተስቤ ነበርና እሽታዬን ገለጽኩኝ። ትዳርም ተጀመረ ትላለች። ትዳራችንን ከጀመረን በኋላ ግን እኔ እንደነገርኳችሁ በጣም በመልኬ የምተማመን፣ ለነገሮች careless የሆንኩኝ፣ ቀለል ያለ ህይወትን የምፈልግ፣ ሁሉንም ነገር ቀለል አድርጌ ማየት የምወድ፣ ለነገሮች ብዙም ትኩረት የማልሰጥ፣ ትዳር ምንድን ነው ቢባል እንዲህ ነው ብዬ የማልገልጽ፣ ትዳር አንድ ወንድና አንድ ሴት ተጋብተው የሚኖሩበት ህይወት፣ እናም እዛ ቤት ውስጥ ሁሌ የምካደም፣ ሁሌ treat የምደረግ፣ ሁሌም የምፈቀር፣ ሁሌም የምወደድ፣ ሁሌም እሽሩሩ እንደ ቤት ቤተሰቦቼ ጋር እንደነበርኩት እሽሩሩ የምባልበት ህይወት ነው ትዳር ብዬ አምንም ነበረ። ያንንም እንዳገኝ እጥር ነበረ። በእርግጥም ባሌ በጣም መልካምና ጥሩ ሰው ስለነበረ፣ ለእኔም ፍቅር ስለነበረው ያንን ሁሉ ከእናቴ ቤት በተለየ ሳይገባው ለእኔ መስጠትን አላቆመም። እየኖርን በመምጣት ግን እየተሰላቸ መጣ ትላለች። እየተሰላቸ መጥቶ እኔ ግን አልነቃሁም ነበረ። ሁሌም ሚስት ሁኚ ይለኛል። ሚስት ምንድናት ታዲያ? ሚስት የምትሆንልህን ሴት አምጣ እለዋለሁ። እንደ ሴቶቹ ሁኚ ይለኛል። ሴት እንዴት ናት ታዲያ? ከኔ የተሻለ ሴት ካገኘህ አምጣ፣ እኔን አቅፈህ በማደርህ ብቻ እኮ እድለኛ ነህ እለዋለሁ። አንድም ቀን እነዚህን ቃላቶች ለምንድን ነው ለእኔ የሚሰነዝረው? ለምንድን ነው እንደዛ የሚለኝ? ሚስት ምን አይነት ናት? ሴት ምን አይነት ናት ብዬ ራሴን ጠይቄው አላቅም። ሁሌም በሹፈትና በንቀት እመልስለት ነበረ። ከእኔም ብሶ ያን ንግግር ስለተናገረኝ ብቻ ትልቅ ካሳ፣ ትልቅ treatment ና ትልቅ ይቅርታን ከሱ ጠብቅ ነበረ። እሱም ለቤቱ ሰላምና ለልጆቹ ሲል ሁሌም ያንን ነገር ያደርገው ነበረ። በመሀል ግን እንደነገርኩሽ ትላለች ባለ ታሪኬ፣ ብዙ የሚያወራ ሰው አይደለም። ብዙም ንግግር የሚወድ ሰው አይደለም። የሚናገራቸው ነገሮች የተመጠኑና ቀጥተኞች ናቸው። ያንን ነገር ከተረዳሽ ልትቀይሪያቸው ትችያለሽ። መረዳት ካልፈለግሽ ግን መረዳት አትችይም። እኔ ደግሞ የሚላቸውን ነገሮች ለመረዳት ሞክሬም መረዳት አለብኝ ብዬ አስቤም አላቅም። እሱ ህይወት ውስጥ ሁሌም ስካደም፣ ሁሌም treat ስደረግ፣ ሁሌም ስወደድ፣ ሁሌም ስፈቀር ኖሬያለሁኝ። እኔ ግን አንድም ቀን ለባሌ የሚገባውን ክብር፣ የሚገባውን ፍቅር፣ የሚገባውን ትኩረት ሰጥቼው አላቅም። በመሀል ሶስት ልጆችን ከወለድን በኋላ አቋሜም መልኬም እንዳለ ነው። እኔ ለአቋሜና ለመልኬ ከምጨነቀው በላይ ለልጆቼ እንኳን አልጨነቅም። ይሄ አቋምና መልኬ ነው የሚያኖረኝ፣ ሚስት የሚያደርገኝ፣ ለሚስቴም ብቁ የሚያደርገኝ ብዬ ሁሌም ማስብ ነበረ። ሶስት ልጆችን ከወለድን በኋላ ግን ማግባቴ አይቀርም ማለት ጀመረ። በመሀል በመሀል ሴት ሁኚ፣ ሚስት ሁኚ፣ እንዲህ ሁኚ የሚለውን ንግግር ትቶ ማግባቴ እኮ አይቀርም አገባለሁ የሚል ሀሳቦችን በመሀል ጣል ሲያደርግ በጣም እየሳኩኝ አንተ መቼም አታገባም፣ አንተ ሴት አናግረህ ሴት ጋር ቀርበህ መቼም አታደርገውም እያልኩኝ አላግጥበታለሁ። በእርግጥም ስለ ባሌ እንደዛ ነው ማስበው። እንደነገርኩሽ ሀውሊ ትላለች። ባሌ በጣም አይናፋር፣ በጣም ለክብሩ የሚጨነቅ፣ በጣም አላህን የሚፈራ ሰው ነው። ስለዚህ እኔ ሚስቱ እያለሁኝ ለሰከንድ እንኳን ከሴት ጋር ቆሞ የማውራት ሞራሉና ድፍረቱ ይኖረዋል ብዬ በፍጹም አላስብም። ያንን የማድረግ ከኔ ጋር ራሱ ለመቀራረብ ምን ያህል እንደፈጀበት፣ ምን ያህል እንደታገልን ስለማቀው በአባቴ በኩል ቤታችን መጥቶ ካወቀኝ በኋላ እንኳን፣ ስለዚህ ለክብሩም ስለሚጨነቅ አላህንም ስለሚፈራ ያን ነገር ይዳፈረዋል። እንደገና እንዴት ደፍሮ ሴትን ያናግራል ብዬ ልጠብቅ በፍጹም አላምነውም። እና እንደዚህ አይነት ሀሳቦችን ሲያመጣ በጣም እስቅበት ነበር፣ በጣም አላግጥበት ነበር። አንተ እያልኩኝ እኔን ማቀፍህ፣ ከኔ ጋር መውጣት፣ ከኔ ጋር መግባትህ ራሱ እኮ መታደልህ ነው እለው ነበረ። ብዙ የንቀት ንግግሮችን እናገር፣ የንቀት እይታዎችን አየው ነበረ። ልብስ ለብሶ ካላማረበት አንተ መቼም አያምርብህም የሚሉ ንግግሮችን እጥልበታለሁ። የሆነ ነገር ካጠፋ አንተ እኮ እንዲህ ነህ፣ እኔ እኮ ተሳስቼ ነው፣ ስንት ወንድ ቤታችን ሲመጣ ስንቱን ትቼ እኮ ነው አንተ ላይ ወደቅኩት እያልኩኝ እፎክርበታለሁ። ያን ሁሉ ግን ዝም እያለ አልፎ አልፎም እየተበሳጨ አልፎ አልፎም እያኮረፈ ኖርን። በጣም በሚገርምሽ ሁኔታ ለግንኙነት ራሱ እኔ ፍላጎት ሲኖረኝ፣ እኔ ፈቃደኛ ስሆን ብቻ ነው የምፈቅድለት። ካልሆነ ግን ሁሌም ጀርባዬን እንደሰጠሁት፣ ሁሌም አልፈልግም እንዳልኩኝ፣ ሁሌም የኔ ፍቃድና የኔ መብት እንደሆነ አስቤ ኖርኩኝ። አንድ ቀን ግን surprise አረገኝ ይሄ ባሌ ትላለች። አንድ ቀን መጣና ላገባ ነው ብሎ ነገረኝ። ቀልድ ነበር የመሰለኝ። እርግጠኛ ነህ ብዬ ሳኩበት። አዎ አሁን ላገባ ነው አለኝ። በጣም ደነገጥኩ። ተሰምቶኝ የማያውቀውን ስሜት ተሰማኝ። ለባሌ ፍቅር አለኝ፣ ለባሌ መውደድ አለኝ፣ ለባሌ የዚህን ያህል እጨነቃለሁ ብዬ አስቤ አላቅም። ቢያገባ እንኳን በዛ ደረጃ ይሰማኛል። ይሂዳ በጣም careless ነቴና ቸልተኝነቴ ውስጤ ያለውን ስሜት ደብቆት ነበረ። አላመንኩትም። በጣም ደነገጥኩ። ነገር ግን ምንም ነገር ማድረግ አልፈለግኩም። ሰርግህንና ሚስትህን ካላየው አላምንም አልኩት። አሁንም ትላለች እቺ እህታችን፣ ሰርጉን ካላየው ሊያስፈራራኝ ወይ ደግሞ እኔን ሊያስደነግጠኝ ፈልጎ ነው ብዬ በማሰብ ሰርጉንና ሚስትህን ሳይ ነው ማምነው፣ መብሩክ አላህ ያድርግልህ አልኩት። ያኔ ግን ባነን አልኩኝና ማጣራት ጀመርኩኝ። ሀውሊ ትላለች፣ አላህ ስትገፊና አንቺ መልካም ስትሆኚ ሁሌም ወደ አንቺ ህይወት ሰብረው የሚመጡ መልካም ሰዎችን ያመጣል። ዛሬ ሊያገባት ያዘጋጃት ሴት እንደነገርኩሽ ባሌ አይናፋር ነው። በስራ አጋጣሚ የተዋወቁ፣ አዲስ በከፈተው ቢሮ ውስጥ ሰራተኛ ሆና የመጣች፣ ለስራው በጣም የምታግዘው፣ ባላወቀው ሁኔታ የቀረበችው የቀረባት፣ በስራ የተዋወቁ፣ ሳታገባ የቆየች ነገር ግን ወጣት የሆነች፣ 30ዎች ውስጥ ያለች፣ በመልኳ ከኔ ጫፍ የማትደርስ፣ እሷ ያለችውና እነግራችሁ ከኔ ጋር አውራባና ቆቦ የሆንን ጫፍ የማትደርስ፣ በስነ ምግባሯና ግን በጣም በሴትነቷ ብዙ ሰው ሴት ማለት እንደሷ ነው፣ ሴት ማለት ጥሩ ሰው ማለት እንደሷ ነው እያለ የአካባቢው ሰው የሚመሰክርላት ሰው ሆና አገኘኋት። ማየት ፈለግኩኝ። ሳያት ከእሷ ጋርማ አንድ ቀን አያድርም አልኩኝ። ምኗን አይቼ መሰለሽ? መልኳን አይቼ። እሷንማ አያገባም አልኩኝ። ለምን? ለእኔ ትልቁ ነገር መልክ ስለነበረ፣ ለእኔ important ኡ ነገር መልክ ስለነበረ። ሀውሊ ሴቶችን አስጠንቅቂልኝ፣ እህቶችሽን አስጠንቅቂልኝ። ባሌ ድል ባለ ሰርግ ደግሶ የሚገርም ቤት አደራጅቶ ይችን ሴት አገባ። በጣም የሚገርምሽ ነገር ግን እኔ ዛሬ እንኳን አሁን እንኳን መልካም ሚስት ምንድናት፣ ሴት ምንድናት እያልኩኝ እሱ ካገባ በኋላ በጠየቅኩት ጥያቄ አንዲት percent እንኳን ለባሌ ምርጧ ሚስት አልሆንኩለትም፣ ሴት አልሆንኩለትም። ሁሌም ምካደም፣ ሁሌም ምወደድ፣ እንደ እናቱ እግሬ ስር ሆኖ እንዲያኖረኝ የምፈልግ ሴት ሆኜ ነው ያኖርኩት። ከረፈደ ገባኝ። ከባድ ጸብ ላይ ነን። እስኪ አላህ ይርዳኝ፣ ምን እንደማድረግ እንኳን አላቅም። ይሄን ባሎቻቸውን ለሚንቁና ለማያከብሩ እህቶችሽ አድርሺልኝ ብላ ጽፋልኛለች። እህቶቼ ምን ትላላችሁ? Text አድርጉላት።